በቀደመው ዘመን በዘመነ ብሉይ የቤተ መቅደስ መታደስ በዓል ይከበር እንደነበረ መጽሐፍ ቅዱስ ያስረዳል። ይህ በዓል እስከ ጌታችንም ዘመን ይከበር ነበር። ዮሐንስ ምዕራፍ 10 ከቁጥር 22። በሐዲስ ኪዳን እውነተኛ የእግዚአብሔር ማደሪያ ቤተ መቅደስ ለሆነችው እመቤታችን በስሟ በዓል ሊደረግላት ይገባል። የጻድቅ መታሰቢያ ለዘላለም ይኖራል እንዳለ ቅዱስ ዳዊት መዝሙር 111 ከቁጥር 7። በተአምረ ማርያም ላይ በዝርዝር እንደተቀመጠው እመቤታችን ቅድስት ድንግል ማርያም 33 በዓላት አሏት። ከእነዚህ በዓላት ሁሉ አስበልጣ የምትወደው በዓለ ልደቷን እንደሆነ በአጼ ዘርዓ ያዕቆብ ዘመነ መንግስት ከአረብኛ ወደ ግዕዝ በተተረጎመው የእመቤታችን በተለያዩ ሀገራት ያደረገቻቸው ገቢረ ተአምራት በኢትዮጵያ ከተፈጸሙት ጋር አካቶ የያዘው ተአምረ ማርያም በዝርዝር ያስረዳል። በመጽሐፍ ቅዱስ ያልተካተቱና ምልኡነት የሌላቸው ታሪኮች በአዋልደ መጽሐፍ እንደሚሟሉ ራሱ መጽሐፍ ቅዱስ ያስረዳል። ለምሳሌ ስለ ቅዱስ ዳዊት የሚናገረው መጽሐፈ ዜና መዋዕል የንጉሱም የዳዊት የፊተኛውና የኋላኛው ነገር በነቢዩ በናታን ታሪክ እንዲሁም በባለ ራእዩም በጋድ ታሪክ ላይ ተጽፏል። አንደኛ ዜና ምዕራፍ 29 ከቁጥር 29። የእመቤታችን ወላጆች በአብዛኛው አብያተ ክርስቲያናት ዘንድ ሐናና ኢያቄም ወይም ዮአኪን በሚለው ስም የሚጠሩ ሲሆን ሐና በቤተልሔም ተወልዳ አደገች ታሪክ ያስረዳል። በናዝሬት ገሊላ ለመስዋዕትነት የሚሆኑ በጎች የሚያቀርብ እንዲሁም እረኛ የነበረውን ኢያቄምንም አግብታለች። ቅድስት ሐና ወደ ቤተ መቅደስ ስትሄድ አርጋብን አይታ ታለቅስ ነበረ። ከብዙ ልመና በኋላ ቅድስት ድንግል ማርያምን ግንቦት 1 ቀን በደብረ ሊባኖስ ወልደዋል። ስለ ሐና መካንነት ወደ ቤተ መቅደስ ሄደው መባ ሲያቀርቡ ካህኑ ያልተቀበላቸው መሆኑን በብስራተ መልአክ ልጅ እንደሚወልዱ እንደተነገራቸው በእኛ ቤተ ክርስቲያን የሚተረከውና በሌሎች ኦርቶዶክሳውያን አብያተ ክርስቲያናት የሚነገረው ታሪክ ተመሳሳይ ነው። እመቤታችን ስለተወለደችበት ስፍራ በዓለም የተለያዩ ሀሳቦች ይስተጋባሉ። ሌላው ቀርቶ በዶግማ አንድነት ባላቸው አብያተ ክርስቲያናት ዘንድ በእንዲህ አይነት ታሪክ ነክ ጉዳዮች ላይ ልዩነት መኖራቸው የተለመደ ክስተት ነው። የሮማ ካቶሊክ ቤተ ክርስቲያን ሁለት ሀሳቦች የሚያነሱ ሲሆን አንደኛው ድንግል ማርያም ብስራተ መልአክ በሰማችበት በናዝሬት ትወልዳለች የሚል ነው። ሁለተኛው ሀሳብ ደግሞ ከ3ኛው ክፍለ ዘመን ወዲህ የማርያም መግቢያ ተብሎ በሚታወቀው ከኢየሩሳሌም የቅድስት ሐና የክሩሲድ ቤተ ክርስቲያን በታች ነው የተወለደችው የሚል ነው። የግብጽ ስንክሳር የእመቤታችን የትውልድ ስፍራ በናዝሬት ነው ይላል። የኢትዮጵያ ስንክሳር ግን በቀደምትነታቸው ተጠብቀው የቆዩ ከመሆናቸው አንጻር ታማኝነታቸው የጎላ በመሆኑ ያሳያል። በኢትዮጵያ ቤተ ክርስቲያን መጻሕፍት ላይ የእመቤታችን የትውልድ ስፍራ ሊባኖስ የተባለው ተራራማ ሀገር ነው። ሊባኖስ ከገሊላ በስተ ሰሜንና ከፍንቄ በስተ ምስራቅ ይገኛል። ሙሽራዬ ሆይ ከሊባኖስ ከኔ ጋር ነይ የሚለው ቃል ትንቢት ሚስጥርም የእመቤታችን መካነ ልደት የሊባኖስ ተራራ ስለመሆኑ የሚጠይቅ እንደሆነ ምስክርነታቸው የታመነ የቤተ ክርስቲያን ሊቃውንት ያስረዳሉ። መኃልየ ምዕራፍ 4 ከቁጥር 7። የእመቤታችን ልደት በምዕራባውያን አብያተ ክርስቲያናት ዘንድ ኬክ በመጋገር የእመቤታችንን ትንሽ ሐውልት በማቆም 10 ሻማዎችን በማብራት ያከብራሉ። ስለ መጥምቁ ዮሐንስ ልደት በመልአኩ በቅዱስ ገብርኤል አንደበት በመወለዱ ብዙዎች ደስ ይላቸዋል በማለት ተናግሯል። ሉቃስ ምዕራፍ 4 ከቁጥር 14።
ምክንያቱም ቅዱስ ዮሐንስ የጌታ መንገድ ጠራጊ፣ የአዋጅ ነጋሪ በመሆኑ ነው። የቅዱስ ዮሐንስ መወለድ ለብዙዎች ደስታ ምክንያት ከሆነ የድንግል ማርያም ልደት ምንኛ የሚያስደስት ይሆን? ስለሆነም ከጌታ ቀን ቀጥሎ የምንደሰትበት ትልቁ ቀን የእርሷ የልደት ቀን ነው። የቀርጤሱ ቅዱስ እንድርያስ ስለከበረ ልደቷ እንዲህ ብሏል። ይህ በዓል በሐዲስና በብሉይ ኪዳን መካከል መገኛ ሆኗል። ምሳሌዎቹ በእውነታ አሮጌው በአዲስ ኪዳን ቃል ኪዳን ተተኩ። ፍጥረት ሁሉ በደስታ ይዘምራል፣ የዚህን ቀንም ደስታ ይካፈላል። ፍጥረት ሁሉ በደስታ ይዘምራል፣ የዚህን ቀንም ደስታ ይካፈላል። ይህ መቅደሱን የሰራበት ዕለት ነው። ይህ ዕለት ትልቅ ሕንጻ የታነጸበትና ፍጡር የፈጣሪ ማደሪያ ለመሆኑ የተዘጋጀበት ዕለት ነው ብሏል። እመቤታችን ለፀሐዩ መምጣት የተዘረጋች ሰማይ በቅድመ አያቶቿ በእነ ቴክታኒ ጴጥሪቃ ሕልም እንደታየችው በሌሊት የምታበራ ጨረቃ የብሉይ ኪዳን ማብቂያ የሐዲስ ኪዳን መጀመሪያ ናትና ልደቷ ለሰው ልጅ ሁሉ ደስታ ነው። ነቢያት በብዙ ህብረ አምሳል የተናገሩላት መሰረቶቿ የተቀደሱ ተራራዎች ናቸው። ከእሴይ ስር በትር ትወጣለች፣ አበባዋም ከግንዱ ይወጣል። ሙሽራዬ ሆይ ከሊባኖስ ነይ ብለው ተናገሩላት። ቅድስት ድንግል ማርያም ልደቷ የትንቢታቸው ፍጻሜ ነውና ታላቅ ደስታቸው ነው። መዝሙር 86 ከቁጥር 1፣ ኢሳይያስ 11 ከቁጥር 1። በዓለም ላይ የብዙ ታዋቂዎች ሰዎች ልደት ከሞቱም በኋላ ጭምር በታላቅ ድምቀት ይከበራል። ታዋቂ ያልሆኑ ሰዎችም ልደት እንዲሁ ይታሰባል። ለሰው ልጅ መዳን ምክንያት የሆነች የአምላክ እናት የተወለደችበት ቀን ምንኛ ሊከበር ይገባው ይሆን? በቤተ ክርስቲያናችን ትውፊት መሰረት ሐናና ኢያቄም ከአይሁድ ለማምለጥ ተሰደው በአድባረ ሊባኖስ ስር እመቤታችንን ወለዱ። በወቅቱ ከቤት የወጡት ለሽሽት ነበርና ስንቅ ስላልያዙ ምግባቸው ንፍሮና ጥራጥሬ ነበር። ይህንን ትውፊት በመያዝ በዓሉ ከቤት ውጪ ንፍሮ እየተበላ ይከበራል። ሆኖም በበጎ ነገሮች ሰበብ ክፉ ዓላማውን ማስፈጸም የሚፈልገው ዲያብሎስ በማር መሀል መርዝን ከሚጨምርባቸው መንፈሳዊያት በዓላት አንዱ የግንቦት ልደታ የእመቤታችን በዓል ነው። አንዳንዶች በድፍረት ለአድባር ለውጋር ነው፣ ቆሌውን ለመለመን ነው እያሉ ንፍሮ የሚበትኑ፣ ቡና የሚረጩ፣ ቂቤ የሚቀቡ፣ ከብት ደም የሚያፈሱ እነዚህ በእርግጥም ጣዖት አምላኪዎች ናቸው። እኛም ከእንደዚህ አይነቶቹ አሰናካዮች በመለየት ይህንን ታላቅ በዓል በተገባና በተረዳ ነገር እንድናከብረው የእመቤታችን ረድኤት በረከት አይለየን።